ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ አእላፍ ቀሲስ
የዚህ የታላቁ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሀገረ ስብከቱ ልዑካን፣ አባቶች፣ ወንድሞች፣ እህቶች፣ እናቶች፣ ሁላችሁም ሕፃናትን ጨምሮ እግዚአብሔር አምላክ ይህንን ቀን የሰጠን ያከበረን ደግሞም እናንተንም እኛንም ሁላችንንም ያገናኘን ሁላችሁ እንደምን አደራችሁ? የእግዚአብሔር አምላካችን ስም ለዘላለም የተመሰገነ ይሁን። ባሉን ጥቂት ደቂቃዎች የዛሬውን ዕለት የበዓሉን ምክንያትና ተምረን የምንሄደውን እውነታ እንማራለን። ኪዳነ ተካየድኩ ምስለ ኅሩያነየ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። መዝሙረ ዳዊት መዝሙር 89 ቁጥር 3 ላይ የተጻፈ ኃይለ ቃል ነው። ይህ ዝማሬ ቅዱስ ዳዊት የዘመረው ዝማሬ ነው። በተለይም እግዚአብሔር በዘመናት መካከል ኪዳንን እንደሚገባ ከመረጥኳቸው ጋራ ከወደድኳቸው ጋር ቃል ኪዳኔን አደረግኩ ይላል። ይህ በእግዚአብሔር ቃል ላይ የተጻፈ ነው። በመዝሙር 89 ቁጥር 3 ላይ እንግዲህ ከመጀመሪያው ጀምሮ የአዳምን በደል ከበደለ ጊዜ ጀምሮ እግዚአብሔር ቃል ኪዳንን በዘመናት እየገባ እስከ ሐዲስ ኪዳን ድረስ ወደኛ ደርሷል። ከብሉይ ኪዳን ጀምሮ በተለይም ደግሞ በሕገ ልቦና ካለው ዘመን ጀምሮ ኪዳነ አዳም ብለን ከአዳም የምንጀምረውን ቃል ኪዳን እግዚአብሔር ለእኔና ለእናንተ ገብቷል። ኪዳነ አዳም የትኛው ነው ብለን ብንጠይቅ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ለአዳም የገባው ኪዳን ነው። ይሄ ኪዳን ምንድን ነው የሚለው ውል ወይም ስምምነት ማለት ነው። ኪዳን እግዚአብሔር ከአዳም ጋር የገባው ውል ወይ ስምምነት ምንድን ነው? በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ይህ በመጀመሪያው በሔዋንና በሰይጣን መካከል ያለውን በእባቡ አሳችነት የተነሳ ሰው ወደ ኃጢአት ስለገባ በአንተና በሴቲቱ በዘርህና በዘሯ መካከል አለ። ለእባቡ ለሰይጣን የተናገረው የመርገም ቃል ነው እና በአንተና በሴቲቱ በአንተ በሰይጣን በሔዋን መካከል ደግሞ በዲያብሎስና በድንግል ማርያም ዘር መካከል ጠላትነት ነበረና በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ዛሬም በዘመናችን የክፋትን ኃይል ራሱን የምንቀጠቅጠው በጸሎት ነው። የእባብን ኃይል ራሱን በመምታት እንደምንገለው ልክ እንደዚያው የሰይጣንን ራስ በመስቀል ላይ የቀጠቀጠው የሴቲቱ ዘር የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ለአዳም የተገባ ቃል ኪዳን ነው። ቀጥሎ ያለው ኪዳን የትኛው ነው? ኪዳን አብርሃም ይባላል። ለአብርሃም እግዚአብሔር የገባለት ኪዳን ነው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ ይሄንን ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር ቃል ኪዳን ገባ። ለአብርሃም እንዲህ አለው፣ የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ሐዋርያው ቅዱስ ጳውሎስ ይህንን ተርጉሞት የምድር ነገሮች አሕዛብ በሙሉ በዘርህ ይባረካሉ ይላል። ይሄ እግዚአብሔር ለአብርሃም የገባው ቃል ኪዳን ነው። በአብርሃም ዘር፣ በይስሐቅ ዘር፣ በያዕቆብ ዘር፣ በጌታችን በኢየሱስ ክርስቶስ የምድር ነገዶች አሕዛብ ሁሉ የተባረኩበት ኪዳነ አብርሃም የምንለው ይሄንን ነው። የአብርሃም ኪዳን። አንዳንድ ጊዜ የእግዚአብሔርን ቃል መጽሐፍ ቅዱስን የማያውቁ ሰዎች፣ በትክክል ያልተረዱ ሰዎች እግዚአብሔር ቃል ኪዳን የገባበትን አያስታውሱትም። እግዚአብሔር ከሰው ጋር እንዴት ቃል ኪዳን እንደሚገባ አያውቁትም፣ አያስቡትም። የእግዚአብሔር ቃል ግን ይሄንን ያስተምረናል። ከአብርሃም ቀጥሎ የምናገኘው ኪዳነ ኖህን ነው። የኖህ ኪዳን። የኖህ ኪዳን ደግሞ የትኛው ነው? እግዚአብሔር ለኖህ የገባለት ኪዳን በኦሪት ዘፍጥረት ምዕራፍ 9 ቁጥር 16 ላይ የሚገኘው ነው። ቀስቲቱ በደመና ትሆናለች አለ። የጥፋት ውሃ ከዘነበ በኋላ፣ ምድርን ካጠፋ በኋላ፣ ኖህና ቤተሰቡን እግዚአብሔር ካዳነ በኋላ እግዚአብሔር ለኖህ ቃል ኪዳን ገባለት። ምን ብሎ? ቀስቲቱ በምድር ትሆናለች። የትኛዋ ቀስት?
ቀስተ ደመና የምንላት እግዚአብሔር ዳግም ምድርን በንፍር ውሃ ላለማጥፋት የገባው ኪዳን በቀስተ ደመና ምልክትነት ይታያል። እና ቀስቲቱ በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ኪዳን ለማሰብ አያታለሁ አለ። ምኗን አያታለሁ? ቀስቲቱን፣ ቀስተ ደመናይቱን አያታለሁ። የዘላለምን ኪዳን ለማሰብ እርሷን አያታለሁ። ይሄ በኖህ ዘመን በቀስተ ደመና ምልክትነት እግዚአብሔር የገባው ኪዳን ነው። ቅድም በርዕሳችን እንዳነሳነው ኪዳነ ዳዊት ደግሞ ለዳዊት የገባውን ኪዳን እናያለን። በዚሁ በመዝሙር 89 ቅድም ባነሳነው ወመሃልኩ ለዳዊት ገብርየ፣ ለባሪያዬም ለዳዊት ማልኩ አለ እግዚአብሔር። ምን ብሎ ነው የማለው እግዚአብሔር? እግዚአብሔር ለዳዊት የማለው ከወገብ የጸናች ትሆናለች አለ። ይሄ ኪዳን ለሰሎሞን በመጀመሪያ ሆነ። በኋላ ፍጻሜው ግን የጌታችን የኢየሱስ ክርስቶስ መንግስቱ የዘላለም ዙፋን፣ በዘላለም ዙፋን የጸናች በሕዝቡ ላይ ንጉሥ ሆኖ የሚኖርበት ነው። ክብርና ምስጋና ለእግዚአብሔር ይሁን። ያለ ኪዳን ያልተወን እግዚአብሔር፣ ያለ ኪዳን ያልተወን እግዚአብሔር። በመጨረሻ ታዲያ ዛሬ የምናከብረው ክብረ በዓል ኪዳነ ድንግል ማርያም፣ ኪዳነ ምሕረት እንላለን። እውነት ሰው ይሄንን የምህረት ኪዳን በምን አይነት መንገድ ነው ማየት ያለበት? አንዳንዶች እግዚአብሔር የመጨረሻውን ኪዳን ኪዳነ ምሕረት የሆነውን የምህረት ቃል ኪዳን በጌታችን በኢየሱስ ክርስቶስ እንደገባ አድርገው ይቆጥራሉ። እሱ ኪዳን ሰጪ እንጂ ኪዳን ተቀባይ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሐዲስ ኪዳንን የመሰረተ የኪዳኑ ባለቤት ነው። ኪዳን ሰጪ አይደለም፣ ወይም ኪዳን ተቀባይ አይደለም፣ ኪዳን ሰጪ እንጂ። አያችሁ፣ ሐዲስ ኪዳን እርሱ የመሰረተው፣ ይሄ የሚፈሰው ደሜ፣ ይሄ የሚቆረሰው ስጋዬ ለሐዲስ ኪዳን የሚሆን ለብዙዎች የኃጢአት ስርየት የሚሆን ነው አለና ራሱ ኪዳንን ሰጠ። ኪዳን ተቀባይ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ። ሐዲስ ኪዳንን ከእኛ ጋር ገባ። ከእናታችን ከቅድስት ድንግል ማርያም ጋር እግዚአብሔር የገባው ኪዳን የትኛው ነው? በቅድስት ኤልሳቤጥ ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚለው ቃል በመንፈስ ቅዱስ የተነገረ ነው። ይሄ ብቻ አይደለም፣ በራሷ አንደበት ትውልድ ሁሉ ብፅዕት ይሉኛል የሚለው ኪዳን ነው። ዛሬ ያ ኪዳን ነው። ድምፅ ቀንሱ፣ አንዴ ድምፅ ቀንሱ። እማዬ፣ ያ ኪዳን ነው ዛሬ እኔና እናንተን የሰበሰበን። ቅድስት ድንግል ማርያም እናታችንን ብፅዕት ለማለት ነው የተሰበሰብነው። አያችሁ፣ ይሄ ብቻ አይደለም። እርሷን ብፅዕት ባልንበት የምስጋና ቃል መንፈስ ቅዱስ እኛን የሚባርክበት፣ እንደ ኤልሳቤጥ የሚባርክበት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ወተንሥአት ማርያም ፍጡነ የሚለውን እናነባለን። እመቤታችንም ፈጥና ተነሳች፣ ፈጥና ተነሳች። ወዴት? ወሖረት ደወለ ዓይነ ከርም፣ ወደ ተራራማው ውሃ በሚበዛበት ሀገር ወደዚያ ምንጭ ባለበት ወደ ዓይነ ከርም ሄደች ይላል። ያ ተራራማው ሀገር ከገሊላ በዚያ በናዝሬት አካባቢ ካለው ተራራማ የሆነው የነ ዘካርያስና የነ ኤልሳቤጥ መንደር ወይም ቤት ነው። ተራራማው ሀገር ወደ ዓይነ ከርም ሄደች። ወተንሥአት ፍጡነ፣ ተነስታ ሄደች። በናዝሬት የእመቤታችን የቅድስት ድንግል ማርያምን የአምላክ እናትነት፣ የጌታ እናትነት፣ በድንግልና የጸነሰች መሆኗን ቅዱስ ዮሴፍ እንኳን አላወቀም። ማን አላወቀም? ቅዱስ ዮሴፍ። ስለዚህ በስውር ሊተዋት ወደደ ይላል። እመቤታችን ቅድስት ድንግል ማርያምን ጠብቅ ተብዬ ተሰጥቶኝ ከማን ጸነሰች እላለሁ ብሎ በስውር ሊተዋት ወደደ። መንፈስ ቅዱስ ግን በሕልም ነገረው። ምን ብሎ? እርሷ የጸነሰችው ከመንፈስ ቅዱስ ነውና ማርያምን ለመውሰድ አትፍራ ተባለ። ከዚያ በኋላ ነው ድፍረት ያገኘው። ይሄ ዮሴፍ በዚያ የድንግል ማርያምን ማንነት ባልተረዳ ጊዜ እርሷ ተነስታ ወደ ተራራማው ሀገር ሄደች። ከፍ ወዳለው ወደ እነ ኤልሳቤጥ ቤት ሄደች። የምስጋና ቤት ወደ ሆነው፣ የበረከት ቤት ወደ ሆነው፣ መንፈስ ቅዱስ ቤተሰቡን ወደሚመራበት ወደዚያ ሄደች። ዘካርያስ ካህኑ በመንፈስ ቅዱስ የተመራ በዚህ በሉቃስ ወንጌል ምዕራፍ 1 ላይ ከሠተ አፉሁ ብለን የምንናገረው ዘካርያስ ተነበየ ወይቤ፣ በመንፈስ ቅዱስ ተሞልቶ እንዲህ አለ፣ ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን ብሎ ዘካርያስ ያመሰግነው በመንፈስ ቅዱስ ነው። ቅድስት ኤልሳቤጥም መንፈስ ቅዱስ ሞላባትና አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። ከናዝሬት ሰው እንደነ ዮሴፍ ያሉ እርሷን ባልተረዱ ጊዜ መንፈስ ቅዱስ ግን ለኤልሳቤጥ ነገራት። ክብርና ምስጋና ለእግዚአብሔር ይሁን። ዛሬም እንደዚሁ ነው። ዓለም በሙሉ የቅድስት ድንግል ማርያምን ክብሯን ላይረዳ ይችላል። ገሊላ አይረዳም፣ ናዝሬት አይረዳም፣ ሌላ አይረዳም። ታች ያለው ምድረ በዳው አይረዳም። በከፍታ ላይ ያሉ በዚያ በዓይነ ከርም ያሉ የዘካርያስ ቤተሰቦች፣ እናታችን ቅድስት ኤልሳቤጥ ግን በመንፈስ ቅዱስ ተመልታ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ወደ ተራራማው ሀገር ሄደች። በተራራማው ሀገር በመንፈስ ቅዱስ አነሳሽነት በመንፈስ ቅዱስ ቅድስት ኤልሳቤጥ ድንግል ማርያምን አመሰገነቻት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለቻት። ልበ አምላክ ቅዱስ ዳዊት በመዝሙር 121 ቁጥር 1 ላይ አንሣእኩ አዕይንትየ መንገለ አድባር፣ ወደ ተራሮች ዓይኖቼን አነሳሁ አለ። እምአይቴ ይምጻእ ረድኤትየ፣ ረድኤቴ ከየት ይመጣል? ወደ ተራሮች ከፍ ወዳሉት አነሳሁ። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ ሰማይና ምድርን በሰራ በእግዚአብሔር ዘንድ ነው ረድኤቴ አለ። ስለዚህ ልክ ወደ ተራራማው ሀገር እንደሄደች እኛ ዓይኖቻችን ወደ ተራራማው ሀገር መጓዝ አለባቸው። ልባችን ወደ ተራራማው ሀገር፣ ያ ተራራማ ሀገር ሰማያዊት ኢየሩሳሌምን የምናይበት ነው። ከፍ ያለው ተራራ ወደ ጽዮን ተራራ ጳውሎስ እንዲህ አለ፣ አሁን ግን የሚበልጠውን እርሱም ሰማያዊ ሀገርን ይናፍቃሉ። እግዚአብሔር አምላክ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ያለችበት ያረገችበት ይሄንን 16 ቀን በሙሉ በቅዳሴ ማርያም በሀዳፌ ነፍሱ ስንሰማ የነበረው ይሄንን ነው። እናንተ የክርስቲያን ወገኖች ሆይ እንደዚህ እንደተሰበሰባችሁ ነፃ በምታወጣ በደብረ ጽዮን ይሰብስባችሁ እያለ አባ ሕርያቆስ ይመርቀን ነበር። 16 ቀን በዚያች በደብረ ጽዮን። ደብረ ጽዮን የትኛዋ ናት? የእግዚአብሔር መንግስት የጽዮን ተራራ ማለት ነው። ደብረ ጽዮን ማለት አደራችሁን የሰው ስም አይደለም፣ ግን የመንግስት የእግዚአብሔር መንግስት ያለባት የዚያች የእግዚአብሔር መንግስት የመንግስተ ሰማያት እና እሷን ይናፍቃሉ አለ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም አለ እና የደረሱበትን ሲነግራቸው በዚህ በዕብራውያን ምዕራፍ 11 ወደ እግዚአብሔር ተራራ ወደ ጽዮን ከተማ ወደ አእላፍ መላእክት በደስታ ወደ ተሰበሰቡ ወደ ጻድቃን መንፈሶች ወደዚያ ደርሳችኋል ይላል። ዛሬ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አምልኳን ስትፈጽም በሰማያት በደብረ ጽዮን ካሉት ጋራ ነፃ በምታወጣ በኢየሩሳሌም ካሉት ከቅዱሳን መላእክት ጋር ከእመቤታችን ጋር ከቅዱሳን ጻድቃን ሰማዕታት ጋር ህብረት አድርጋ ነው አምልኳን የምትፈጽመው። የተቆረጠ የተነጠለ አምልኮ የላትም። ስለዚህ ነው ሁልጊዜም የምናስበው ይሄንን። ቅድም የሰንበት ትምህርት ቤት ልጆቻችን ሲዘምሩ ሰምታችኋል። ምን ብለው? ቅዱስ ያሬድ በማህሌት ያመሰገነው ደብተራ ፍጽምት ዘጳውሊ፣ የጳውሎስ ፍጽምት የሆንሽ ድንኳን አንቺ ነሽ። ፈለሰት እምዘይበሊ ኀበ ኢይበሊ፣ ከሚያልፈው እዚህ ከሚጠፋው ከሚያልፈው ዓለም ወደማያልፈው ፈለሰች። ፍልሰታ ማለት መጓዝ፣ መሄድ፣ መሻገር። ፈለአሊ ያ አባቷ ዳዊት በመሰንቆው እየዘመረላት እንዘ የሐሊ ምን እያለ ነው የሚዘምርላት? በመዝሙረ ዳዊት መዝሙር 45 ቁጥር 4 ላይ የንጉሥ ሴት ልጆች ለክብርህ ናቸው፣ በወርቅ ልብስ ተጎናጽፋ ተሸፍና ንግስቲቱ በቀኝ ትቆማለች። ይሄ ዝማሬ የዳዊት ነው። በመዝሙር 45 ቁጥር 9 ላይ እውነት ነው። የሰሎሞን እናት በቀኙ ትቆም ነበረ። የንጉሱ ዳዊት ባለቤት በቀኙ ትቆም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አምላክ ሆኖ እናቱን ቅድስት ድንግል ማርያምን የመረጣት ስለሆነ አያችሁ፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ የተለየሽ ነሽ ያለቻት መንፈስ ቅዱስ በኤልሳቤጥ አድሮ የተናገረላት ተለይታ በቀኙ ልትቆም፣ ይሄ ማለት የእርሷን አማላጅነት የሚያሳይ ነው። ነገ እኔና እናንተ በእግዚአብሔር ክብር የምንኖር በቅዱሳኑ አማላጅነት የምንኖር መቆሚያችን የእግዚአብሔር ቀኝ ነው። ለዚህ ነው ታምነን በእምነት የምንመላለሰው። የሚገርመው ቅዱስ ዮሴፍ ቅድስት ድንግል ማርያምን አላወቃት፣ በቀኙ የምትቆም መሆኗን አላወቃትም።
ይሄንን የቁስጥንጥንያ ሊቀ ጳጳስ ተሆኖ በኋላ የተሾመው በኪስኪስ ኤጲስቆጶስ የነበረው ኤራቅሊስ የሚባል በሃይማኖተ አበው በምዕራፍ 48 ቁጥር 28 ላይ የማቴዎስ ወንጌል ምዕራፍ 1 ቁጥር 25ን የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ሲተረጉም እንዲህ አለ። ስለ ዮሴፍ የምንናገረውን እንወቅ ይልና ኢያእመረ ምስጢረ ዘይትፌጸም በእግዝእትነ ቅድስት ድንግል ማርያም፣ በእርሷ የሚፈጸውን ምስጢር አላወቀም። ማን አላወቀም? ቅዱስ ዮሴፍ አላወቀም። ዛሬ ዓለም በሙሉ ይሄንን ምስጢር አያውቅም። በእርሷ ከልደት እስከ ሞት ከሞትም እስከ ዕርገት የሚሆነውን አናውቅም፣ አያውቅም ብዙ እግዚአብሔር ካልገለጠልን በስተቀር። አገልጋይ የሆነበትና የተላከበት ምስጢር ምን እንደሆነ አላወቀም። ዛሬ ክርስቲያን የሆንበት ምስጢር ይገባናል። አገልጋዮች የሆንበት ምስጢር ይገባናል። ዋናው የአገልግሎታችን አስኳል ምንድን ነው? ዋናው የአምልኳችን አስኳል እንብርት center ኡ ምንድን ነው? የትኛው ነው? ይጠብቃት ዘንድ ለእርሱ ከታጨች ከድንግል ያለ ዘር የሚወለደው ክርስቶስ መሆኑን አላወቀም ቅዱስ ዮሴፍ። ድንግል በድንግልና ትጸንሳለች ብሎ ነቢይ የተናገረላት መሆኑን ኢሳይያስ የተነበየላት መሆኗን አላወቀም። የእግዚአብሔር ማደሪያ እንደምትሆን አላወቀም። እርሱ በእርሷ አድሮ እንደገና ደግሞ በዛሬው ዕለት እርሷ ወደ ሰማያዊት ማደሪያው ወደ እግዚአብሔር ቀኝ ወደዚያ ከፋለች። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር ያደረገልን በረከት ይህንን ነው። ታዲያ ዛሬ ለእኔና ለእናንተ ለነፍሳችን ይሄንን ካደረግን፣ ይሄንን ከተማርን፣ ለስጋችንም እግዚአብሔር በቃል ኪዳኑ ነው የሚያኖረን። ይሄ ዘመን ዘመነ ክረምት ነው። እውነት ነው። በምድር ላይ ምድር ወደ እግዚአብሔር ትመለከታለች። ምን ልትቀበል? ዝናብ ልትቀበል። እኛ በላይዋ ላይ እንዘራለን። አፍርታ አብባ ለእኔና ለእናንተ ፍሬን ትሰጣለች። የእግዚአብሔር ቃል ኪዳን ለእኔና ለእናንተ በዕድሜያችን የሚጠብቀን እንዲህ ነው። በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 ላይ ይህንን ቃል ኪዳን በምድር ላይ እግዚአብሔር አጽንቶት እስከ ዛሬ ይቀጥላል። ምን ይላል? በኦሪት ዘፍጥረት ምዕራፍ 8 ቁጥር 22 በምድር ዘመን ሁሉ ምድር እስካለች ድረስ ካልተጠቀለለች በስተቀር በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። እግዚአብሔር የሰጠን ቃል ኪዳን አንዱ ለስጋችን ይሄንን ነው። አያችሁ፣ ለኖህ በነገረው ጊዜ እንዲህ አይነት የንፍር የጥፋት ውሃ ይጠፋል ይቀራል ካለ በኋላ ግን በምድር ዘመን ሁሉ ከአዳም ጀምሮ እስከኛ ድረስ ባለው ዘመን ያለውን ነገር በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡ። እግዚአብሔር ለእኔና ለእናንተ የሰጠን። ታዲያ ዛሬ እኔና እናንተ እግዚአብሔር ከገባልን ቃል ኪዳን የተነሳ አይኖቻችንን ወደ ማን እናንሳ? ወደ እግዚአብሔር። ቃል ኪዳን ወደ ተገባላቸው ቅዱሳን በአማላጅነታቸው እግዚአብሔር በምሕረቱ በቸርነቱ ሀገርን፣ ቤተ ክርስቲያንን፣ ቤታችንን፣ ኑሯችንን እንዲባርክ ሁልጊዜ ተስፋ ማድረግ ይጠበቅብናል። ስለዚህም ለጸሎታችን እግዚአብሔር በምድራችን በረከትን፣ ጸጋን፣ ሀብትን እንዲሰጠን ስንጸልይ በእግዚአብሔር በቸርነቱ እየታመንን ቃል ኪዳን በገባላቸው በቅዱሳን እየታመንን የእግዚአብሔርን ጸጋ እናገኛለን ማለት ነው። በዛሬው ዕለት የእናታችን የቅድስተ ቅዱሳን የድንግል ማርያምን የእርሷን ሱባኤ በማሰብ 16 ቀን በቅዳሴ በጾም የቆየን ሁላችን፣ ዛሬ ደግሞ የመጨረሻዋን ዕለት የምናከብር ሁላችን አምላከ ቅዱሳን በበረከት ይጠብቀን፣ ጸጋውና ሀብቱን ያድለን። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን።